ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። ዛሬ የሚያሳዝን ዜና ከወደ ሐዋሳ ተሰምቷል። በጣም ነው የሚያሳዝኑት። የሰውም ሕይወት አልፏል እየተባለ ነው። እስቲ ለማንኛውም መረጃውን አካፍላችኋለሁ። ሰኞ መስከረም 30 ቀን 2015 አዲስ ማለዳ ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናውን ግቢ እና የቴክኖሎጂ ካምፓስ ግቢውን የሚያገናኘው ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት መድረሱንና በደረሰው ጉዳት ማዘኑን የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ አስታውቋል ይላል ዘገባው። እንግዲህ ይሄ ድልድዩ ያለው እንግዲህ ከዩኒቨርሲቲው ውጭ አይደለም፣ እዛው ውስጥ ነው። ግን ድልድይ አለ፣ ድልድይ ተሰርቷል። እሱ ነው የተደረመሰው። እንግዲህ ግቢ ውስጥ ያለ ድልድይ ማለት ነው። እንዴት ተሰራ? ለምን ተሰራ? ያው የሚገርም ነገር ነው። ሌላው የሲዳማ ከተማ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል ተብሏል። እንዲህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ህብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉ ጥሪም ቀርቧል። የሐዋሳ ዩኒቨርሲቲ ጉዳዩን አስመልክቶ ባወጣው መግለጫ በሐዋሳ ዩኒቨርሲቲ ዋናው ግቢ በቴክኖሎጂ ኢንስቲትዩት ጋር የሚያገናኘው ድልድይ የተደረመሰው ከአቅም በላይ በመሸከሙ ነው ሲል አስታውቋል። በሐዋሳ ዩኒቨርሲቲ በዛሬው ዕለት የ12ኛ ክፍል ተፈታኝ ተማሪዎች ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሻገሩ ሁለቱን ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ አደጋው አጋጥሟል ሲል የዩኒቨርሲቲው ገልጿል። በጣም እናዝናለን። እንግዲህ ማሰብ የተሳነው ያን የገነባ ሰው፣ እንግዲህ ድልድዩን የገነቡ ሰዎች ለትምህርት ቤት ነው። እዛ ድልድዩ ላይ መኪና ነው የሚያልፈው፣ ተማሪ ነው የሚያልፈው፣ ምን ያህል load መቻል ይችላል የሚለውን ያው ከግምት ውስጥ ይገባል። አንድ ግንባታ ሲሰራ ምን ያህል የክብደት መጠን ይችላል ተብሎ ይሰላል። እንግዲህ 100 ሰው ነው የሚያልፈው በዛ ድልድይ ሰው ከሆነ፣ መኪና ከሆነ ደግሞ ስንት መኪና በዛ ጋር በአንድ ጊዜ ቢያልፍ ያንን ክብደት መሸከም ይችላል የሚል ነገር calculate ተደርጎ ነው ማንኛውም የግንባታ structure የሚሰራው። እና በጣም የሚያሳዝን ነገር ነው። እንግዲህ እንደዚህ አይነት አደጋ ሲደርስ በጣም ያሳዝናል። በጣም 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 ተማሪ ነው በዛ ላይ አስቡት። እንግዲህ ነገ አንድ ተማሪ ማጣት ማለት ቀላል ነገር አይደለም። ቤተሰብ ምን ያህል ያዝናል? ሀገር ምን ያህል ታዝናለች? ይህ ሁሉ ስህተት የባለሙያ ችግር ነው። በየቦታው ፎቅ ይደረመሳል። የማይረባው መርካቶ ባለፈው የተደረመሰው በጣም የሚያሳዝን ነው። ፎቅ አይደለም፣ ተራ ነገር ነው። እንግዲህ ሰው ላይ ላይ የወደቀው በቅርብ ጊዜ ሰምታችሁ ሊሆን ይችላል። እና በየቦታው ህንፃ ይወድቃል፣ ምናምን ይወድቃል። በጣም ያሳዝናል። ቆርቆሮ በጭቃ የተሰራ ቤት እንዴት ቢሰሩት ነው? ማን ነው ባለሙያው? ለምን አይጠየቅም? በጣም መቀጣት አለባቸው ይህንን የሰሩ ሰዎች። ይህን ዩኒቨርሲቲ ይህን ድልድይ የገነባ ባለሙያ ኮንትራክተር መጠየቅ አለበት። የዛሬው መልእክቴ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።